ከዚህ ቀጥዬ ይሄን የምሰራበትን ነገር ጥቅል ሶፍት ነው። ምን አለበት ያየሁትን ወይ የምጠቀምበትን ነገር ባሳያችሁ ብዬ ነው። ይሄ ጥቅል ሶፍት እዩትማ፣ እዚህ ጋር ይሄ አንድ ነው፣ ሁለት፣ ይሄ ሁለት ጥቅል ሶፍት እንደዚህ ቀስ ብላችሁ ትቆርጡታላችሁ ማለት ነው። ያው ከዛ ይሄኛው እንደዚህ ታጥፉታላችሁ። ሁለት ካጠፋችሁት በኋላ እችን እንደዚህ ቀስ ብለን ወይም ከዚህ ጀምረን ቀስ ብለን እንደዚህ ማጠፍ እንጀምራለን። እኔ ለምሳሌ አሁን ዛሬ ጠዋት ላይ እንዳልኳችሁ ወጥቼ ነበር ለትንሽ ሰዓት። ይሄንን ሰርቼ ነው የወጣሁት። ከምሬ ነው የምላችሁ፣ የለም እኛ ጋር ማግኘት አልተቻለም እና ባለው አማራጭ እየተጠቀምን ልክ አውቶቡስ ላይ ስንገባ ይሄንን እናደርጋለን። ትንሽም ቢሆን ይከላከልልናል። ምክንያቱም እንኳን አይደለም ይሄ ትክክለኛው ማስክ እንኳን ሙሉ ለሙሉ አይከላከልም። ነገር ግን ጥንቃቄ ለማድረግ ትንሽ percent ም ቢሆን ስለሚቀንስልን በቻልነው አጋጣሚ ባየነው ያየነውን እየሰራን ጥንቃቄ ማድረግ እንችላለን ማለት ነው። ያው እንደምታዩት ቀስ እያላችሁ ይሄ እንደዚህ እንደዚህ እያጠፋችሁት ኢትዮጵያ ያላችሁ ጓደኞቼም ሁላችሁም ከምሬ ነው የምላችሁ፣ ግዴታ ማስክ ተወደደ ብላችሁ መተው የለባችሁም። እንዳልኳችሁ በተለያየ በጨርቆችም ይሰራል። በተለያየ ጨርቆችም ማስክ እየሰራን መከላከል እንችላለን ማለት ነው። በዛ ላይ ደግሞ ፈጣሪያችን አለ፣ ከሁሉ በላይ እሱ ይጠብቀን። ነገር ግን እሱ ይጠብቀን ብቻ ብለን እንዳልኩት ጥንቃቄ ያለማድረግ ጥሩ አይደለም። ይኸው እንግዲህ እንደምታዩት በጥንቃቄ እኩል እያጠፍኩት ነው። እንግዲህ እኔም አይቼ ነው በዚህ መልኩ ይጠቅማችኋል ማስክ ማግኘት የማትችሉ ተብሎ ስላገኘሁት እኔም ከዛ ላይ ያየሁትን ነው ለእናንተ ደግሞ ማሳያችሁ። እናንተ ደግሞ አይታችሁ ለሚፈልግ ሰው share አድርጋችሁ ወይ ልካችሁላቸው እንደዚህ መጠቀም ይቻላል ማለት ነው። ያ እንደዚህ እየወፈረ ይመጣል ይሄ። Okay። ያው እንደምታዩት እንደዚህ አጣጥፌ ጨርሼዋለሁ ይሄንን። ከዛ ይሄን እንደዚህ በደንብ እንደዚህ እንዲተኛ ማድረግ ነው። ይኸውላችሁ እንደዚህ ነው ያጠፍኩት። ከዛ እዚህ ያጠፍኩበት ላይ ይሄ የብር ላስቲክ ያስፈልጋል። ይሄ ይኸውላችሁ ለብዙ ጊዜ የሚሆነኝ ነው የገዛሁት፣ በየጊዜው ስጠቀም ማለት ነው። እየቀለድኩ ነው። Okay፣ ይሄ እንደዚህ ታደርጋላችሁ። ከዛ በዚህ stapler ኡ ማለት ነው እዚህ ላይ ፕላስተሩ ላይ በደንብ እንዲይዝ አድርጋችሁ በትክክል ይኸውላችሁ እኔም ሳላስበው ከግጥም ከስነ ጽሁፍ ወደዚህ ደግሞ መጣው ማለት ነው። ስለዚህ ሰው በሚችለው ያገኘውን ሀሳብ ማካፈል ጥሩ ነው። እናንተም የተለያዩ ሀሳቦች ሲኖሯችሁ ላኩልኝ፣ እኔ ፔጁ ላይ share አደርገዋለሁ። ይኸው እንደምታዩት እንደዚህ መትቸዋለሁ። Okay፣ እዚህ በዚህ በኩል መተዋለሁ። ይኸው በሁለት በኩል መትቸዋለሁ። ይሄ ላስቲኩ እንደዚህ ይዟል ማለት ነው። በዚህ በኩልም እንደዛው። ይኸው ይሄንንም እንዲህ ነው የማስገባው ወደዚህ፣ ምክንያቱም ይሄ ላስቲኩ ወደ ጆሮአችን ወደዚህ ስለሚመጣ እንደዚህ ይሆናል። እዚህ ጋር ከያዝን በኋላ አሁንም ይኸው አስይዘዋለሁ። አንድ በዚህ በኩል ድጋሚ ይኸው አስይዤዋለሁ ማለት ነው። ለጊዜው እንደዚህ ይዟል። አያችሁት? ከዛ ይሄ እንደዚህ እንደዚህ ይከፈታል። አያችሁ? ይሄ እንደዚህ ይሄ ወደ ጆሮአችን ይመጣል ላስቲኩ። ከዛ ይሄኛውን ጎትተን ይሄንንም እንደዚህ ከዛ ይችኛዋን አያችሁት? ይሄ ከዚህ ጋር መጥቶ ሳይዙ ጠባብ ስለሆነ እንደዚህ እዚህ ጋር መጥቶ ይገጥምልናል። ከዚህ ጋርም እንደምታዩት ይሄው እዚህ ጋር ይዟል። ወደ ውስጥ የገባ ነው። ለመተንፈስም አያስቸግርም። ያ ተመልከቱት። እንግዲህ ይኸውላችሁ ዛሬ እኔ ጠዋት ስወጣ እችን ሰርቼ እችን አድርጌ ነው የወጣሁት ማለት ነው። ግዴታ ማስክ ብቻ መሆን የለበትም። ይሄ ደግሞ በተለያዩ ጨርቆች ይሰራል። በተለያዩ ጨርቆች ይሰራል። በሱ ደግሞ እንዴት እንደሚሰራ አሳያችኋለሁ። እንግዲህ ያው ያወቅኩትን ላሳውቃችሁ ብዬ ነው። ከዛ በመቀጠል ግን ነገር ግን ይሄንን ማስክ ተጠቅመን እንደዚህ ተጠቅመን ስንመለስ ወይ ስንጥል ወይ ካፋችን ስናወጣ ተመልከቱት፣ ይሄ እንደዚህ ነው። ጨራርሰን ስንመጣ ሁል ጊዜ ይሄን ማስክ እንዴት ነው የምናደርገው? እንደዚህ ልነካ እንችላለን። እንደዚህ ነክተን ነው የምናወጣው። ነገር ግን መሆን ያለበት ይሄንን ማስክ ተመልከቱ። ያው እዚህ ጋር ጓንት አለኝ። ይሄንን ጓንት መቼም ሳታውቁ ቀርታችኋል ብዬ አይደለም፣ ነገር ግን በቃ ትንሽ ለማሳወቅ ያክል ነው። እኔ ለራሴ የማደርገውን ጥንቃቄ ማለት ነው። ወደ ቤታችን ስንመጣ ወይ ይሄንን የሆነ ቦታ ስንደርስ አውልቀን ለመጣል ስንፈልግ እንደዚህ ማውለቅ እንችላለን፣ ልንነካው እንችላለን። በእንደዚህ መልኩ አውልቀን ይሄን እኔ አሁን ለምሳሌ እንዲህ አድርጌ ይሄንን ከዚህ በኋላ የማልጠቀምበት ከሆነ ይኸው እንደዚህ አድርጌ ስጨርስ መጨረሻ ላይ ይሄ እንደዚህ ነው የማደርገው። ይኸው እንደዚህ አድርጌ ጠቅልዬ እንደዚህ አያችሁት አድርጌ ከከተትኩት በኋላ ይሄንን ወደ ቆሻሻ መጣያ ቦታ ወስጄ እጥላለሁ ማለት ነው። ቢያንስ ቢያንስ በዚህ የተወሰነ መከላከል እንችላለን። እንግዲህ ጓደኞቼ በተለይ ኢትዮጵያ ያላችሁ ብዙ አትጨናነቁ። በእውነት በሽታው ሁላችንም በተለያዩ ሀገሮች ላይ ነው ያለው፣ ያልደረሰበት ቦታ የለም። ነገር ግን ሀገራችን ላይ በነጋዴዎች ምክንያት ይሄ የማስክ ጉዳይ በእውነት እኔ በጣም በጣም አሳዝኖኛል። ስለዚህ እቤታችሁ እንዳልኳችሁ በዚህ ግዴታ ይሄንንም ላይኖር ይችላል። በተመሳሳይ በእንደዚህ አይነት ነገሮች እንዳልኩት በጨርቅም እየሰራችሁ ይሄንን መጠቀም ትችላላችሁ። ጊዜያዊ ጥንቃቄ ይሆነናል። ቢያንስ ብዙ የማንቆይበት ቦታ ላይ ልንጠቀምበት ይችላል ማለት ነው። አይታችሁታል። ከዚህ ጀምሮ እንዳለ ሙሉ በደንብ አድርጎ ይሸፍናል በዚህኛው ሲሰራ ማለት ነው። እንግዲህ ጓደኞቼ እግዚአብሔር ምሕረቱን ያምጣልን። ይሄን ውርጅብኝ፣ ይሄንን ቁጣ ፈጣሪ ያንሳልን እላለሁ። ሌላ ምንም አልልም። በነገራችን ላይ ትላንትና ዱቄት ማግኘት አልቻልኩም ብዬ post አድርጌ ነበረ። ማለት የሰራሁት ቪዲዮ ላይ ዱቄት ሞልቷል ያላችሁ ሰዎች አላችሁ። አሁን መናገር ስለፈለኩ ነው። እኔ የምኖርበት ከተማ ዱቄት አግኝቶ የገዛ ሰው እኔ አላቅም። እንግዲህ even ዛሬ ራሱ ሄጄ ነበረ። ግዴታ ዱቄት ብቻ አይደለም፣ በጣም ብዙ ነገሮች የሉም። ይሄን የሉም ያልኩት ምንድን ነው፣ ልጆች ያለው ሰው ቀድሞ እንዲገዛ ለመናገር ነው። እና እኔ አሁን ዛሬም አላገኘንም ዱቄት። ነገር ግን ግዴታ አይደለም። አስፈላጊ የሆኑ ነገሮች ካሉ ሁሉ ነገር መሟላት አለበት ማለት አይደለም። እንግዲህ ያላችሁ ቀድማችሁ የገዛችሁ ደግሞ ወደ እኔ አካባቢ ያላችሁ ሰዎች ካላችሁ እንግዲህ የፖስታ አድራሻዬን እሰጣለሁ። ቢያንስ የሆነ የሆነ ነገር እንላላካለን ማለት ነው። በሉ እንግዲህ ፈጣሪ ጸሎት የምናደርግበት ጊዜ ነው። ይሄ ነገር በፈጣሪ ብቻ አይደለም፣ ጥንቃቄ ማድረግም አለብን። ለልጆቻችን ስንል መኖር አለብን፣ መጠንቀቅ አለብን። ልጆቻችን ደግሞ አሁን እኔ ለምሳሌ ለ5 ሳምንት ቤት ነኝ፣ ስራ የለም፣ ልጆች ትምህርት የለም፣ ቤት ውስጥ ነው የምውለው። እንግዲህ ጓደኞቼ እናንተ እንዳይሰለቻችሁ እንጂ የጠፋሁትን ያክል በተለያዩ ቪዲዮዎች የተለያዩ ይጠቅማሉ የምላቸውን ሀሳቦች የስነ ጽሁፍ ስራዬንም አልተውም ይዤላችሁ እመጣለሁ። እግዚአብሔር ሁላችሁንም ከዚህ ክፉ በሽታ ይሰውራችሁ፣ ይሰውረን። ሁላችንም መደናገጥ የለብንም። እንግዲህ ከቀን ቀን የተለያዩ እንዳልኩት ጠቃሚ መረጃዎች እየተሰጡ ስለሆነ ጥንቃቄ እናድርግ። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። የዛሬን አበቃው። ደህና ቆዩኝ።